ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁልኝ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ለቻናሌ አዲስ የሆናችሁ like፣ share፣ subscribe ያደረጋችሁ ቤተሰብ ሆኖ ነባር የሆናችሁ ደግሞ like፣ share ያደረጋችሁ አበረታቱኝ። ስለምታበረታቱኝ like፣ share ስለምታደርግልኝ ከልብ አድርጌ አመሰግናለሁ። እና ዛሬ ደግሞ እንደተለመደው ይዤላችሁ የመጣሁት አደይ ድራማ ነው። ባለፈው በክፍል ለማስታወስ ያክል በክፍል 95 አቋርጠነው ነበር። ዛሬ ደግሞ በክፍል 96 ይዤላችሁ መጥቻለሁ። እና ውዶችዬ ለማስታወስ ያክል የአደይ የፍቅር እናት መጥተው አደይ ከቤት ለምን እንደተባረረች እና አደይ ወደ ቤታቸው ይዘዋት እንደመጡ ነው ያቋረጥነው ማለት ነው። እና ለአደይ እና ለፍቅር ጠየቋት። ከአደይ ጋር ያለሽ ችግር ምንድን ነው? አደይ ምንድን ነው ያደረገች? እንደዚህ አድርገሽ የያዝሻት ምን ስላደረገች ነው ብለው ያዟት። እሷ ደግሞ እናቴ እኔ እኮ ለአደይ በጣም ነው የምወዳት፣ ግን እኮ እኔ ስራዋ በአግባቡ ስለማትሰራ ነው እንጂ እኔ የምጠላት፣ እኔ እንደዚህ የምቆጣት እኮ አደይ እኮ በጣም ነው የምወዳት አለች ማለት ነው። እሳቸው ደግሞ ይቅርታ ቢያት አሁን ይቅርታ ቢያት ስሏት፣ እንደ እናቴ ለምንድን ነው ይቅርታ የምጠይቃት ስሏት፣ አልኩሽ እኮ ይቅርታ መጠየቅ ትልቅነት ነው እንጂ ለአንቺ የበታችነት ስሜት አይሰማሽ። ይቅርታ ማለት ትልቅነት ነው ልጄ አለዋት ማለት ነው። አደይ ደግሞ ምን አለች? እትዬ እኔ ይቅርታ የሚያደርግላት ከሆነ ጓደኛዬም ለጓደኛዬም ይቅርታ ትጠይቃት፣ ከእኔ የበለጠ ለጓደኛዬ ነው የበደለቻት አለች ማለት ነው። ጓደኛሽ ደግሞ ማናት? ሮማኔ ትባላለች አላት። እነሷ ደግሞ ምን አደረገች አለት። ለእኔና ለእሷ ለአለልኝ አሳልፋ የሰጠችኝ ፍቅር ናት። ለአለልኝ አሳልፋ የሰጠችኝ ይሄ ብቻም አይደለም፣ ሮማኔ እርጉዝ ነበረች። ስለዚህ እሱ ሄዶ መጥቶ ጽንሶ አወረደባት ብላ ስትናገር እናቷ በጣም ተቆጡ ማለት ነው። አሁንማ መቀጣት ነው ያለብሽ ብለው ስልክ አቀምተው ነይ ለአንድ ሳምንት ከክፍሌ አትወጪም ብለው ስልክ አቀምተው ወደ ምኝታ ክፍሏ ወሰዷት ማለት ነው። እዛ ላይ ወስደው በር ዘጓትና ስልኳ ቀምተው ተመለሱ ማለት ነው ውዶችዬ። አደይ ደግሞ ወደ መኝቷ ክፍላ ሄዳ እያለች ዴቭ ወደ እሷ ሄዶ አደይ በር ሲያንኳኳ ማን ነው አለች። አደይ እኔ ነኝ ብሎ ገባ። እንዴ ዴቭዬ እንዴት ነህ አለችው። አሁን ፊት እየሰጠችው ነው። በፊት እኔ እንጃ ስሄድም ለምን መጣ ለምን መጣ ብላ ነው ፊት የምትነሳው የነበረው። አደይ አሁን ለውጥ እያሳየች ነው ማለት ነው። እና ብና ቁጭ በል ብላ ና ተቀመጥ ብላ አስቀመጠችው ማለት ነው። እሱ ደግሞ ምን አደረገ? ከአሁን በኋላ ከጎንሽ ነኝ፣ ከአሁን በኋላ እኮ ከእኔ ጎን አትርቂም እኮ አላት ማለት ነው። እንዴ አዎ እትዬ እስካሉ ድረስ እኔ እዚህ ላይ ነኝ ተመስገን አለች ማለት ነው። እንደዚህ እያለች አዎ እንደዛም እንደውም ፍቅር ማሁን ቅጣት ላይ ናት ትማራለች አለ። አይ የፍቅር ነገር መቼ ትማራለች ብለህ ነው ስህተቷ መቼ ታርማለህ ብለህ ነው እያለች እያለ ሩታ መጣች ማለት ነው። ሩታ አደይ አደይ እያለች ስትመጣ ዴቭ እዛ ላይ ተቀምጦ አገኘችው። እንዴ አንተ ደግሞ ከእሷ ጋር ማደር ጀመርክ እንዴ? ማደር ጀመርክ እንዴ አለችው። እንደዛ ስትለው ማለት ነው። አንቺ ደግሞ ምን ልታደርግ መጣሽ? በር ሳታንኳኩ ደግሞ እንደምትገቢው ስላት እና ለማሚ እነግራታለሁ አለች። አንቺ ሞኛችሁኝ ባይሆን አወቅሻት ተዋወቅሻት አላት። ብተዋወቃት ምን ለውጥ አለ? ምን አገባኝ? ምን የሆነችና ነው አለች። አይ በወሬ በወርሽ የመጣ ያስችልሽን ብዬ ነው አላት። ከዛ አሁን ለማም ሳልነግራት ማሚ ማሚ ለማም ሳልነግራት አሁን ውጣ አለችው። እሺ እሺ እንዴት ነይ ብሎ ይዟት ትቷት ስወጣ አንቺ አደይ ለምንድን ነው ስራሽ በአግባብ የማትሰሪ? አሁን ስንት ሰዓት ነው? ምግብ ስርልኝ፣ አሁን ምሳ ስርልን አለቻት። አይ ሰዓት ገና ብዬ ነው እንጂ፣ ሰዓት ገና ነው ብዬ ነው እንጂ፣ እሺ ችግር የለውም እሰራልሻለሁ ብላ ትታት ወጣች፣ እሷ ማለት ነው። ከዛ ውዶች የፍቅር እናት ማለት ነው ለአደይ ምግብ ይዘሽላት ሂጂ ለፍቅር ብለዋት ነበርና ወደ ምኝቷ ክፍላ ምግብ ይዛላት ስትሄድ አንቺ ምንድን ነው፣ አንቺ ምን በአንቺ ሰበብ ነው፣ በአንቺ ጉድ ነው እንደዚህ የሆንኩት እኔ እዚህ ላይ እንድታሰር የተደረግኩት ብላ ፀጉሯ ያዘቻት ማለት ነው። ፀጉሯ ስትይዛት ማለት ነው ልቀቅኝ ልቀቅኝ እያለቻት እያለ ሩታ ሄደች። ሩታ ስትሄድ ወደ መኝታ ክፍሏ ሩታ ስትሄድ እየተደባደቡ እንዴ ምን እያደረግሽ ነው ፍቅር አለቻት። ልቀቂያት አለቻት። እምቢ ስትል ማሚ ማሚ ብላ ለፍቅር እናት ጠራቻት። አደይና ፍቅር እየተደባደቡ ነው አለቻት። እንዴ ብለው ሲሄዱ ዳዊትም እንደዛ ተከትሏቸው ሲሄድ እዛ ላይ ፀጉሯ ይዛ ታገኘቻት። ምን እያደረጋች ነው ስትላት ፀጉሯ ለቀቀቻት ማለት ነው ፍቅር። ከዛ ፀጉሯ ስትለቃት ምን እያደረግሽ ነው አደይ አለች። እኔ ምን ላድርግ ብለሽ ነው? አየሽ እናቴ እየደበደበችኝ እኮ ነው፣ እየደበደበችኝ እኮ ነው አየሽ አለች። አንቺ ውሸታም ራስሽ አይደለ እንዴ ፀጉሯ ይዘሽ አለቅም ያልሻት አለቻት ሩታ። ሩታ በአንድ ጎንም ጥሩ ስራ ትሰራለች፣ የፍቅር ስራ የፍቅር ተንኮል ታጋልጣለች ማለት ነው። እና ሂጂ አሁን ሂጂ፣ ምስክር አልፈለግኩም ሂጂ አልዋት ለሩታ። ሩታ ወጣች፣ ሁሉም ወጡ። አንቺ መቼ ነው የምትማሪው? ምን ባደርግሽ ነው አንቺ የምትስተካከይ? ምን ሆነሽ ነው? ምን አደርጋሽ ነው አለች። እንዴ እናቴ ምግብ ይዛ መጣ እኮ ነው፣ ራሷ እኮ ናት ፀጉሬ ያሳበችኝ፣ ፀጉሬ ይዛ የሳበችኝ አለች ማለት ነው። ከዛ እንደዛ ብለው ከአሁን በኋላ እንደዛ ካደረግሽ ማማ ቤት ነው የምሰድሽ፣ ወደ ገጠር ነው የሚልክሽ ብለው አስፈራርተዋት ትተዋት ወጡ ማለት ነው። ልል ደግሞ የቀጠሮ የፍርድ ቤት ቆጠሮው ደርሶ እየተጨነቀች ነው ማለት ነው። እንዴት ልሆን ከአክስቷ ጋር እየተከስ ላይ ስለሆነች የፍርድ ቤት ቆጠሮ ነበራትና እየተጨነቀች ምን ይሆን ውሳኔው ብላ እየተጨነቀች እያለ ኤላ ደግሞ የኔ ፍቅር ምን ሆነሽ ነው? አይዞሽ አትጨናነቂ፣ ውጤቱ ጥሩ እንደሚሆን አልጠራጠርም እና ከሆኑ አትጨናነቂ የኔ ፍቅር ራስሽ አትጨናነቂ ብሎ እያጽናናት እያለ ነይ እንሂድ አላት። አይ አደይ ትመጣለች፣ አደይ ከአደይም ጭምር ነው የምንሄደው ስትለው wow ዛሬ በሰው ተከበሽ ነዋ የምትሄጂው አላት። አዎ አለችው። በቃ አይዞሽ የኔ ውድ እያላት እያለ አደይ መጣች። አደይ መጣ ተቃቅፈው ጥሩ ሰዓት ነው የመጣሽው ብለው ይዘዋት ሄዱ ማለት ነው። ግን አልተሳካላቸውም። ቀጠሮው ለወር አራዝሞባቸው ነበርና በጣም እየተናደደች እየተበሳጨች ተመለሰች ፍቅር እቺ ልሊ። እሱ ደግሞ አይዞሽ ወራ አልፈሽ አይደለ እንደዚህ ላይ የደረሽው ወር ምን አላት እና አይዞሽ ወር እኮ ቅርብ ናት እና አይዞሽ አላት። አደይ ደግሞ የተዳነው አደይ ስለው አደይ የት ናት ስለው የፍቅር እናት ፍቅር አየሽ እናቴ አንዴ እልል ቤት አንዴ ግንጎ ቤት ነው የምትለው አላልኩሽም? አየሽ አንቺ እያለሽ እኳ ትንሽ ትስተካከላለች ብዬ ነበር፣ ግን ባሰባት ለአንቺ ሳታፈቅድ ሄደች አለቻት ማለት ነው። ከዛ እንደዛ ብላት እንደዛ አለቻት ማለት ነው። የት ሄዳ ነው አሁን እንደዛ እያለች እያለ እንዴ ኧረ ከኔ ጋር ነበር ልል ቤት ነው የሄደችው፣ ከልል ቤት ነው የሄደችው አላት ማለት ነው ዳዊት። እንደዛ ሲላት እና ለኔ ሳትነግረኝ ነው እንዴ እንጀራ እንግዳ ይመጣብናል እንጀራ ጋግሬ ብያት ነበር እኮ ለምንድን እንደዚህ ያደረገችው እያሉ ተቆጡ። እና ፍቅር ምን አደረገች? ለአደይ እንዲያባረሯት ለአደይ እንዲቆጧት ስራዋን እንድታባላሽ ብላ ማለት ነው። ልትጋግረው ያቦካችው ሊጥ እሱ ላይ የሆነ ነገር ጨመረችበት እንድበላሽ አደረገችው ማለት ነው። ከዛ እንደዛ እያደረገች ያለ ርታ ስትመጣት ርታ ሄደች እና እንዴ ምን እያደረግሽ ነው ስትላት፣ ለምንድን ነው የምትከታተይኝ? ለምንድን ነው የምትከታተይኝ አለቻት። አንቺ ደግሞ መቼ እዚህ ክሽና ቤት ገብተሽ ከመቼ ነው አሁን ስራ የጀመርሽ ብዬ ነው አለቻት። ምንም የሚያገባሽ ነገር አያገባሽም አያገባሽም ብላ ትተዋት ሄዱ ማለት ትታ ሄዱ። እዚህ ላይ ከመጨቃጨቅማ ሄዱ ተዝናንታችሁ ነው ለሩታም ሰፈሩ አሳያት ብለዋት ነበርና ልዝናኑ ወክል ያደርጉ ብለው ሲወጡ እዛ ላይ መንገድ ላይ ተጋጩ። መንገድ ላይ ደግሞ ተደባደቡ። ሩታ ገፈተረቻትና ፍቅር ወደቀች። እንደዛ ነው ማለት ነው የኔ ውዶች። እና እናቷ ደግሞ ከተመለሰች ደግሞ እናቴ ምን ያደርግሽ ነው ይሄ ሁሉ? እኔ እኮ አባቴ ብኖር እኮ ይሄ ሁሉ ስቃይ አይደርስብኝም ነበር አለት። እኔ ምን አጎደልኩብሽ ልጄ? አንቺ እኮ ነሽ። አሁን እኮ አንቺ ዝም ካልኩሽ እኮ ወደ ሌላ ወንጀል እኮ ትገቢያለሽ እኮ። ምን ሆነሽ ነው? አሁን እኮ ለእነሱ ብቻ ሳይሆን ይቅርታ የምትጠይቂያቸው ለእኔ እኮ ነው፣ ለእኔም ጭምር እኮ ነው ይቅርታ የምትጠይቅኝ። ምን ሆነሽ ነው ልጄ አለቻቸው። ለእኔ ይቅርታ ለእነሱ ይቅርታ ከጠየቅሽ እኔ ይቅርታ እቀበልሻለሁ አለች። እሺ እናቴ ግን ከዚህ ቤት እወጣለሁ፣ ይቅርታ ጠይቃለሁ፣ ግን ከዚህ ቤት ታስወጭኛለሽ፣ ስልኬም ትሰጥኛለሽ አለች። አዎ እሰጥሻለሁ፣ ብቻ አምነሽ ይቅርታ ጠይቂ አለዋት። እሺ እናቴ ይቅርታ አድርግልኝ አይለመድብኝም አለች። ለእነሱም ይቅርታ ጠይቃለሁ፣ አንቺን መጀመሪያ ይቅርታ አድርግልኝና እነሱም እህጅ ይቅርታ ጠይቃቸዋለሁ አለቻቸው ማለት ነው ለእናታቸው። እሺ ልጄ እኔ እንደዚህ ከለመድሽማ አልቀጣሽም፣ እንዲሁም ወደ ገጠርም አልወስድሽም፣ ከዚህ ቤትም ትወጫለሽ፣ ስልክሽም እሰጥሻለሁ ብለው ተስማሙ ማለት ነው ወንዶችዬ። እና በክፍል 96 ይመስል ነበር። በክፍል 97 እስከምንገናኝ like፣ share፣ subscribe ያደረጋችሁ ቤተሰቡን ወዳችኋለሁ። Bye bye።